ደረጃ በጨመረ ቁጥር፣ የህይወት ጥራት በተስተካከለው ልክ፣ የተሻለ ስፍራ በተገኘ መጠን፣ የተመሰከረላቸውን መልካም ስራ በሰራ ቁጥር፣ ስምን በደማቁ ባጻፍክና በሰዎች እይታ ስኬት የተባለው ስፍራ የደረስክ ዕለት ብዙ ሰው ያሞካሽሃል። በብዙ ሰው ልብ ውስጥ ትልቅ ቦታ ይሰጥሃል። ትወደዳለህ፣ ትደመጣለህ፣ ትከበራለህ። ነገር ግን ይሄ ሁሉ የሚደረገው ላንተ ሳይሆን ለደረስክበት ከፍታና ላመጣው ውጤት ነው። የተሻልክ፣ ጠንካራ፣ ከራስህ በላይ ሌላውንም መርዳት የምትችል ብርቱ ሰው ካልሆንክ ማንም ሰው አይፈልግም። ሰዎች ጥቅመኞች ነን፣ ከዛም በላይ በውጤት እናምናለን። ስለዚህ ማንም መወደድና መከበር የሚፈልግ ሰው ወይ ሊጠቅመን ይገባል፣ አሊያም አንቱታን የሚያተርፍለት ትልቅ ስራ መስራት ይኖርበታል። ዝና ሲጠፋ የሚጠፉ ሰዎች በዙሪያ ይበዛሉ። ውድቀት ሲገጥም የሚሸሹ ሰዎች ይኖራሉ። የሚደረግልህ አብዛኛው ነገር ለቦታ ወይም ለደረጃ ነው። ለአንተ ግድ የሚኖራቸው ሰዎች ስኬትን ከመጎናጸፊ፣ ከከፍታው ከመድረስ፣ አንቱታን ከማግኘት፣ የተሻለውን ውጤት ከማስመዝገብ በፊት በማንነት የሚያከብሩ፣ በስብዕና የሚቀበሉ፣ ስራና አንተንም የሚያከብሩ ሰዎች ናቸው። ብዙ የዓለማችን ሕዝብ ግን የሚከተል አሸናፊ ስትሆን ብቻ ነው። ብዙ ሰው ለአንተ ቦታ የሚኖረው የድህነትን ሰንሰለት በጥሰህ ስትወጣ ብቻ ነው። እውነታውን መካድ አይቻልም። ያለው ይከበራል፣ የሌለው ግን ይጣላል። አሸናፊ የወርቅ ሜዳሊያ ይጠለቅለታል፣ ተሸናፊ የትችትና የስድብ ናዳ ይወርድበታል። ስራ ያነሳሃል፣ ስራ ይጥልሃል። የደረስክበት ቦታ ዋጋን ይጨምራል። ለዘመናት የከረምክበት ስፍራ ግን ይበልጥ ዋጋን ያሳንሳል። ሳትጠይቅ ብዙ በሮች ይከፈቱልሃል። ሳታስገድድ የክብር መጠሪያዎች ይሰጡሃል። በሄድክበት ሁሉ ቅድሚያ ታገኛለህ። ብዙ አዳማጭ ይኖርሃል። ተጽዕኖ በግልጽ ይታያል። ያኔ ሲያሸማቅቁና ሲያሳፍሩ የነበሩ ሁሉ ተቀይረው አድናቂና ደጋፊ ይሆናሉ። ይህ ሁሉ የሚሆነው ቀድሞ ከነበርክበት ስፍራ ፈቀቅ ያልክ እንደሆነ ብቻ ነው። ውጤታማነት ሁሉ ነገርን ይቀይረዋል። አሸናፊነት ብዙ ተከታዮችን ያስገኝልሃል። ተጽዕኖ ትንሿን የግል ዓለምን ይቀይራታል። እውቅናን ከፈለግ፣ ክብርን፣ ፍቅርና የተሻለ አቀባበልን ከተመኘ ያለማቋረጥ ጠንክረህ መስራት ይኖርብሃል። እያመመ መፋለም፣ እያስጠላ ማድረግ፣ ራስን መግዛት፣ ስሜቶችን መቆጣጠር፣ ለራስህ መታመንና የምትመታውን ግብ ማስቀመጥ ይኖርብሃል። ከባዶ ተነስቶ የሚሰጥ ምንም ነገር የለም። እያንዳንዱ የሚሰጥ ነገር በጣርክለት ልክ እንደሆነ እወቅ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። Inspire እንዳደረጋችሁ ተስፋ አደርጋለሁ። እንደዚህ አይነት የሚያነቃቁ፣ እውቀት እንድትጨብጡ የሚያደርጉ ሀሳቦችን ወይም ትምህርቶችን ከፈለግ subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረጋችሁ እንዳትረሱ። ነገ በሌላ ሀሳብ እስክንገናኝ ቸር ሰንብቱ።